በልጆች ይመጣል። በልጆች ልጆቼ መንግስት ወሰዱብኝ። ትግሬ ናቸው የከሰሱኝ። ትግሬ homeless ሆኜ በር ላይ ተጥዬ እኔ ምን የመሰለ expensive የሆነ life ሲመራ የነበርኩ ሴት homeless ሆኜ በር ላይ ተጥዬ ምንም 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 ነይ ሰላማዊ ሰልፍ ትመጪያለሽ ብለው ይጠይቁኛል። Document በውስጥ መስመር እየላኩ እንደዚህ ብለሽ ተናገሪ ይሉኛል። Use አድርገው ጣሉኝ። Use አድርገው 5 ሳንቲም ሳይቀረኝ ባዶ እጄ እንደዚህ እንደዛሬ ባዶ ስቀር ጣሉኝ። እነዚህ የአባቶቻቸው ነው ክህደት፣ መሞት ሲያንሳቸው። እኔ ምስኪኑ ህዝብ ነው የሚያሳዝነኝ እንጂ የትግራይ ህዝብ እግዚአብሔር ያውጣው። ለሱ ለመስኪኑ ህዝብ፣ ለዚህ ለእናቶች፣ የትግራይ መስኪኖች እናቶች ዝም ብለው ባልበሉት ባልጠጡት እየሞቱ ያሉ የትግራይ ህዝብ ያሳዝነኛል። እነዚህ ግን እነዚህ መሪዎች መሞት ሲያንሳቸው፣ የእነሱ መሪዎች መሞት ሲያንስባቸው፣ መሞት ሲያንሳቸው ነው፣ ሞት ሲያንሳቸው ነው። እውነቴን ነው የምላቸው። የጁንታ የአድዋ ደጋፊ አሉ እዚህ በኤርትራውያን ወረቀት ድምፅ ስም ይዘው መዓት የኢትዮጵያ ሲሰረቅ የነበረ መዓት ዶላር አለባቸው። እዚህ ኤሮፓ ሆነው በኤርትራ ወረቀት ወስደው እኛን ያስጨናንቃሉ። እዚህ ጋር እኛን ያስጨናንቃሉ። በቃ ተጨነቅን፣ ኤርትራውያን ተጨነቅን፣ በእነዚህ ተበጠበጥን፣ በቃ ተበጠበጥን። ገባችኋል? ስለዚህ ኢትዮጵያውያን ወገኖቼ እኔ በጣም ነው የምወዳችሁ። አብሬ ከእናንተ ጋር መስራት እፈልጋለሁ። ከዚህ በኋላ ከኢትዮጵያውያን አክቲቪስት ሆነን የኤርትራና እናንተ ኢትዮጵያውያን ናቸው፣ ሀገር አለባችሁ። እኛ ኤርትራውያንን ሀገር አለብን። እኛ ሀገር እንጂ ክልል አይደለንም። እኛ ሀገር ነን። አር እና ሳር በልተን ያመጣናት ሀገር አለ። 30 ዓመት ተታግለን ሞተን ሞተን ተታግለን ያመጣናት ሀገር። እኔ ምላሴ የፈለገ እንኳን ቢል እኔ መንግስቴ አልጠላው። እውነቱን ልንገራቸው፣ መንግስቴ እወዳለሁ፣ ህዝቤ እወዳለሁ፣ ህዝባዊ ግንባር እወዳለሁ። ሀገሬ አልጠላም። ማንም ሀገሩ የሚጠላ ኤርትራዊ የለም። ውሸት ነው፣ ውሸት ነው። አዎ፣ ከዚህ በኋላ ኢትዮጵያውያን ወገኖቼ እኔ ልንገራችሁ፣ አብረን በልጆች ይመጣል። በልጆች ልጆቼ መንግስት ወሰዱብኝ። ትግሬ ናቸው የከሰሱኝ። ትግሬ ሆም።